ስለ ሉዊ ቬቶን፣ ዛሬ ደግሞ ስለ ሉዊ ቬቶን ላውራችሁ ፈለግኩኝ። ቬቶን፣ ሉዊስ አይባልም፣ ሉዊ ቬቶን ራሱ pronounce ሲደረግ እንደዛ ነው። ምክንያቱም አሁን መጠንቀቅ አለብኝ እናንተ ጋር መጥቼ ባለፈው ስለ mobile phone ሳወራ ማለት መጥቼ እንደዚህ እንደው አዲስ ሞባይል ቶሎ ቶሎ መቀያየር ምንም point የለውም፣ ብራችንን ነው ሊወስዱብን የሚሞክሩት እንጂ ምንም ጥቅም የለውም ብዬ ስናገር በጣም ብዙቻችሁ ከኋላ ከውስጥ የለቀማችሁት ሳምሶንግ አልክ፣ ሳምሶንግ አይባልም እና እሱን እንዴት ሳምሶንግ ትላለህ? እና እንትን ሳምሶንግ የኮሪያ እኮ ነው፣ የኮሪያ pronunciation ነው። መቼም ሄዳችሁ ሰምታችኋል አይደል? ብዙዎቻችሁ ከዛ ዝም አላችሁ። ምክንያቱም ሳምሶንግ ነው የሚባለው፣ ኮሪያኛ ነው ራሱ ሲጻፍ ራሱ የተለየ ነው። እናንተ ምንድነው ሳምሰንግ ነው የምትሉት አይደል? እንደ አሜሪካኛ ስትናገሩ እንግሊዝኛችሁ ሁሉ እኮ እንደ አሜሪካኛ ነው መሆን ያለበት። ሁሉ ነገር እንደ አሜሪካ pronunciation accent ኣችሁ። ሳምሰንግ ለምን አላልክም? ዋናው point ኡን እናንተ መናገር የፈለግኩትን point ኡን ብቻ አዳምጡ። Pronunciation ኑን እንደው ዛሬ ይኸው ሞከርኩ። ሉዊ ቬቶን፣ ስለሱ ላወራችሁ ነው የመጣሁት። ሉዊ ቬቶን ማለት የፈረንሳይ luxury ዕቃ የሚያመርት፣ መቼም ታውቃላችሁ ብዙዎቻችሁ luxury ዕቃ ስሙን የማያውቅ መጀመሪያም የሚታወቀው እሱን ነው። Luxury ዕቃ ስም፣ ሽቶ ስም በቃ እሱ ነው እንትን ትልቅ እውቀት የእኛ ህብረተሰብ ማለት ነው። እኛ ስል ጠቅላላ ጥቁር ሕዝብ፣ አፍሪካዊ ሁሉም ብቻ እንደዛ ነን። እና አሁን ሉዊ ቬቶን ስል ሉዊስ አይባልም፣ ሉዊ ቬቶን። ይኸው ዛሬ አስተካክያለሁ። ይሄ company የዓመት ገቢው 89 90 ቢሊዮን ዶላር ነው የዓመት ገቢው። እንዲያው ለማመዛዘን የኢትዮጵያ መቶ ምናምን 100 ቢሊዮን ነው ሁላችንም የምናስገባው በዓመት የምናስገባው ገቢ። ይሄ company በአንድ ዓመት ውስጥ የሚያስገባው 90 ቢሊዮን ዶላር ነው የዓመት income ኡ። የዓመት ሙሉ አሁን በየ season ኡ የሚወጡ አሉ። ለምሳሌ ልብስ ዲዛይን የሚያወጡት የሽቶ አይነቱን ቦርሳቸው በየ season አለው። ለ summer የሚወጣ አለ፣ ለ winter የሚወጣ አለ አይደል? የመቼም ብዙዎቻችሁ ታውቁታላችሁ ብለው ይሄ company በአመቱ መጨረሻ ላይ ያልተሸጠውን ያቃጥለዋል፣ ይቃጠላል። ተሰብስቦ ቦርሳውም ልብሱም ሁሉም ነገር ዲዛይን እንትን የወጣው ነገር ያ ሁሉ እንትን ያወጡትን እንግዲህ ምን ያክል የዓለምን ሀብት wealth ተሰብስቦ በጣም በትንሽ ሰዎች እጅ እንዳለ እኮ የሚያሳየን ይሄ ነው። ምን እንደሚያደርጉ ምን ማድረግ የሚፈልጉት ነገር ለእኛ በፍጹም understand ማናደርገው ነገር ነው። ያቃጥሉታል። ቦርሳው ምኑ ጠቅላላ። ለምንድን ነው እሱ እንደዚህ የሚያደርጉት ብዬ እንትን ሳረግ ሌላው ሰው ለምሳሌ ሉዊ ቬቶን ቦርሳ የገዛ ሰው ብዙ ጊዜ አሁን እነ ቫርሳቺ፣ እነ ዶልቼ ጋባና እነዚህ ሌሎቹ brand ኦች season ላይ ሲያወጡትና season ኡ ሲያልፍበት ወደ discount ሱቆች ይሄዳሉ። እነዚህ outlet ኦች አሉ አይደለ? ውጭ ያላችሁት ብዙዎቻችሁ ምለውን ነገር ታውቃላችሁ። እና እነዛ outlet ኦች ውስጥ ነው የሚልኩት እና በ discount ይሸጣል ተቀንሶ። የዚህ የሉዊ ቬቶን ግን ዕቃ በቅናሽ እንዳይሸጥ ተከልክሏል። ከዛ ምንድን የሚያደርጉት ያቃጥሉታል፣ ይቃጠላል በእሳት። ያ ሁሉ ሚሊዮን ዶላር የሚያወጣ ዕቃ ይቃጠላል። ለምንድን ነው? የእነሱን ያንን ደህና ሙሉን ዋጋ ከፍሎ የገዛ ሰው ያንን እንትኑን እንዳይቀንስበት ሌላው ደሃው በ discount ገዝቶ እኩል ይሄ ያለውን status ይቀንስበታል ተብሎ ነው። ለዛ ነው የሚያቃጥሉት። I don't know በትክክል እስቲ ሄዳችሁ check አድርጎት ራሱ የሚቃጠለው በየዓመቱ value ስንት እንደሆነ ስንት እንደሚያወጣ አላየሁትም። እሱን የአሜሪካ መንግስት በዓመት ውስጥ የሚመረተውን ስንዴ የሚጠቀሙት አለ አይደል? የሚጠቀሙት አለ። ሌላው ደግሞ ለምሳሌ aid፣ አሁን USAID የሚባል አለ። እሱ ስንዴ እኮ ነው የሚላክልን። ስንዴ US ለኢትዮጵያ ወይ ለሶማሊያ ወይ ለሆነ ሀገር 100 ሚሊዮን ዶላር እርዳታ ሰጠች ሲባል ጤፍ እንትን ነው፣ ስንዴ ነው። የ100 ሚሊዮን ወይ 90 ሚሊዮኑ ስንዴ ነው። 5 ሚሊዮን ቆርቆሮ ነው። 5 ሚሊዮኑ ሚስማር ነው። እዛው ነው የሚመረተው። እነሱ ጋር ተመርቶ ነው የሚላከው እንጂ ሚሊዮን ዶላር ሰጠች እርዳታ ሲባል ብር ዶላር አይደለም። ዶላር አይሰጡም በፍጹም። እዛው ነው የሚመረተው። እዛ ሲመረት ዶላሩ እዛው ይቀራል። ለእኛ እነሱ የማይፈልጉት አሁን ስንዴያቸው በአመት ውስጥ አሁን ለእኛ ከሚላከው እዛ ሀገር ውስጥ ለሚጠቀሙበት የተረፈውን ይገዛዋል የአሜሪካ መንግስትና ወንዝ ውስጥ dump ይደረጋል፣ ይጣላል፣ ባህር ላይ ሄዶ ይደፋል። በመቶ በሺ ቶን የሚቆጠሩ value ን ሄዳችሁ ተመልከቱት፣ ባህር ውስጥ ይደፋል። ለምንድን ነው? ዋጋው የገበያ ዋጋው መንግስት ወስዶ እሱን dump ካላደረገው የገበያ ላይ ያለው ዋጋው ይቀንሳል፣ ይረክሳል ማለት ነው። ስለዚህ ዋጋውን balance ኡ እንዳይወርድ ስንዴው ተሰብስቦ ይደፋል። ሌላ ቦታ ስንዴ የለም። ይህን ያክል ነው የምነግራችሁ ሀብት ምን ያክል በትንሽ ሰዎች በትንሽ ሀገሮች ስር በጥሩ መንገድ እኮ አይደለም፣ በጭቆና መንገድ የተሰበሰበው በጣም በትንሾች እጅ ስለሆነ ያንን ከምንጠቀምበት በላይ ስለሆነ ሀብት ያለው ሀብቱ ይጣላል። አሁን የ UK አሁን የአውሮፓውያኑ ተውት፣ የአሜሪካ ውስጥ የሚመረት ማንኛውም አይነት ምግብ በአመት ውስጥ ከሚመረተው ግማሹ ይጣላል፣ dump ይደረጋል፣ ይጣላል። እኛ ጋር አሁን ስጋ አንድ 100 ኪሎ ስጋ ከተመረተ 50 ኪሎ ይጣላል። ሌላ ቦታ ስጋ አታመርቱ ይባላል። ሌላ ቦታ ማምረትም አይችልም እንጂ ሌላው ክፍለ ዓለም ድሃ ነው። እና ይህንን አሁን እኔ ለእናንተ ላስረዳችሁ ሞክረው ምን ያክል inequality የዓለም ላይ ያለው inequality ምን ያክል ትልቅ እንደሆነ የሚያሳየው አንደኛ ምንም ነገር ጉዳይ አይሰጣቸውም እነሱ ያላቸው የራሳቸው profit። አሁን ለእነዚህ company ዎች፣ okay፣ ይሄ ለ luxury company የሚሆን ለማንኛውም company ለእነሱ profit ብቻ፣ የዓመቱ profit ስንት ገቢ እናስገባለን ብለው ነው የሚያስቡት እንጂ ሌላ ስለሚጥሉት ነገር ስለሚያቃጥሉት ሀብት ለእነሱ ካልሆነ መቃጠል መጣል አለበት። ለእነሱ እንትን የማያሳካ ከሆነ፣ ያላቸውን ፕላን የማያሳካ ከሆነ መጣል አለበት በቃ።